ሁላችሁም በውጭ ላይ እንግዲህ ኪዙባላ ይህን ጥቁር ፌስታል በጣም ከፍ አድርጋችሁት ለዓለም አነጋጋሪ አድርጋችኋል። በጣም እናመሰግናለን። በነገራችን ላይ ሰላም አላልኳቸውም፣ በጣም ስለተናደድኩ ነው። ለምንድን ነው እዚህ ውስጥ ጫና የበዛብን ብዬ ነበርና አሁን ላይ ዛሬ ተመልሰው ኪሱን ወስደው ጠራርገው ባዷችንን አስቀርተውናል። ምክንያቱም ሚዲያ ላይ ኪሱ ሲታይ ከእስር ቤት የወጣ ስለሆነ እስረኞች ከአሁን በኋላ ጥቁር ፌስታል የሚባል መልበስ የለባቸውም ብለው ያለ ጥቁር ፌስታል ብርድ ላይ ቁጭ ብለን ነው ያለነው። ጥቁር ፌስታሉን የምንለብሰው ብርድ እንዲከላከለን ከስር አንጥፈን ከላይ ለብሰን ስንጠቀምበት የነበረው አሁን በሚዲያ ላይ ዝርግፍግፍ ብሎ ሚስጥራቸው ሲወጣ እኛን ባዷችንን አስቀሩ። እንዳለ ጠራርገው ፌስታሉን በተፍትሽ አወጡት ስልካችን ጋር ማለት ነውና እስቲ የቀረውን መንጌ ያስተላልፍላችሁ።
አይ ሰላም ናችሁ? እንዴት ናችሁ? ስለ ውጭ ያለው information በጣም በእውነት በጣም ደስ የሚል ነገር ነው። Share እየተደረገ እንዳለ ማለት ነው። ስለ እስረኛ ጉዳይ ያለው ስለ ዙባላ ኪስ ዛሬ በጣም ኃይለኛ በደል ነው የደረሰብን ነው። በእውነት ከልብ ነው የምነግራችሁ። ዙባላ ኪስ በሙሉ ጥርግርግ አድርገው ወስደውታል። ዙባላ ኪስ ለምን ተወሰደ? ውጭ ላይ ጉዳቸው ወጥቷል። ጀማል እንዳለው ውጭ ላይ ጉዳቸው ወጥቷል። እና አደራ share መደረግ አለበት። አሁንም እኛ ልብሳችንም ይሁን ማንኛውም ካርቶን የምንተኛበት ተወስዷል፣ ተጠራራርጎ ተወስዷል ከዚህ ቦታ ላይ። ስለዚህ ማድረግ ያለብን ነው ቪዲዮ share እየተደረገ በአሁን ሰዓት ያለውን የዛ ጥቁር ዙባላ ኪስ ሁለተኛ እንዳይገባ ነው የተደረገው። እና የምንለብሰው የለንም። በቃ በላጥ ላይ ነው የምንተኛው። በቃ አሁን ቪዲዮ አድርገን እንልክላችኋለን። ምንም ነገር የለም። የለበስነው ቲሸርት ብቻ ነው የቀረው። እና እንደው አደራ በእናታችሁ ይህ ህዝብ እስከሚጫን ድረስ share አድርጉት፣ ዝም አትበሉ። Share አድርጉት፣ share ይደረግልን። እና ስልክም የለንም። ስልክ በቃ ይቺ ብቻ ናት የተረፈችው። የጀማል ራሱ ጀዋሉ ተወስዶበት አሁን ሁለተኛ ጀዋል ይሄ አሁን ከሌላ ሰው የተረፈ ነበረ፣ ያንን ተገዝቶ ነው። እና ስለዚህ አደራ share አድርጉ፣ share አድርጉ፣ አደራ አደራ በእናታችሁ። በቃ ያው ጥሩ ነገር እየመጣ ነው ያለው በአሁን ሰዓት ማለት ነው። እና በተረፈ ጀማሌ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው ድምጽ ልሆን መጥቻለሁ ማለት ነው። ምክንያቱም የወገኖቻችን ስቃይ እንደበዛ ነው፣ ግፉና ስቃዩ እንደቀጠለ ነው ማለት ነው። ያው መግቢያ ላይ እንደሰማችሁት እንግዲህ ወንድሞቻችን እነ ይቅርታ ስሙ ጠፋብኝ፣ እነ ጀማል እንግዲህ ፔስታል ቀምተውናል፣ ብርድ ልብስ መስሏቸው ብለዋል። እንግዲህ ፔስታል ተቀምተው በእንደዚህ መልኩ ነበረ ሲቀመጡ የነበሩት። እንግዲህ እሱም ያው እንደምታዩት ወለል ላይ ነው የሚተኙት። አሁን ላይ ግን ራቆታቸው ናቸው ማለት ነው። እና በዚህ በብርድ መከራቸውን እያዩ ነው ያሉት። እና አሁንም እንግዲህ ድምጽ እንሁናቸው ላለሁ፣ ምክንያቱም አመስግነዋል እነሱ ለምን ሁላችንም እየጮህን እንግዲህ ድምጽ ስለሆንላቸው ሚዲያ ላይ ስለተሰራጨ የፔስታሉ ጉዳይ ጉዳችን ወጣ ወይም ደግሞ ነውራችን ወጣ ብለው እንግዲህ ፔስታሉን ቀምቷቸዋል ማለት ነው። አላህ ነጃ ይበላቸው። ወላሂ በጣም ነው የሚያሳዝኑትና አላህ እንግዲህ ከእስር ነጃ ይበላቸው። አላህ በሰላም ወደ ሀገራቸው ያስገባቸው። አረ እንደው የመንግስት ያለህ እንደው እኔ አላቅም ምን እንደምል አላቅም። እንደው ሁሉ ነገር ቀርቶ እነዚህን ሰዎች ወደ ሀገራቸው የሚመለሱበት ቀን መቼ ነው? እኔ ስናፈቀኝ። የልኡካን ቡድኑ ሄደ። በምን ጉዳይ እንደተወያየ ምን እንደሰራ የምናውቀው ጉዳይ የለም። በቅርቡ ይሳፈራል ተባሉ፣ ወደ ሀገራቸው መጡ። ነገር ግን ወገኖቻችን በብርድ እያለቁ ነው፣ ራቆታቸው። እሱንም ፔስታል ቁም ነገር መስሏቸው እንግዲህ ፔስታሉን ወስደውባቸዋል ማለት ነው። እንግዲህ ዛሬ በእስር ላይ ያለው አህመድ የሚባል የኢትዮጵያ ወገናችን እንግዲህ በሳውዲ አረቢያ ጋዜጠኛ እንደተናገረው ምን እንዳለ ታውቃላችሁ? እኔ በጅዳ እስር ቤት ነው የታሰርኩት፣ እኔ የሰማሁትን ልንገራችሁ ብሏል። እናትና ሕፃን ልጅ እስር ቤት ውስጥ ታስረዋል። ሕፃኑ ልጅ እርቦት የእናቱ ጡት ይጠባል። ነገር ግን እናቱ ሞታለች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ጉዱ ስሙ ብቻ። ሕፃኑ ግን እናቱን እንደሞተች አያውቅም። ጡቷን ይጠባል።
ወዲያው ግን ፖሊሶቹ መጥተው ልጁን ወሰዱት። እናትየውም ሬሷ ይዘዋት ሄዱ። ወዴት እንደሄዱ ግን አላቅም ይላል እንግዲህ። አረ ንጩ፣ ፍትህ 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 ለወገኖቻችን ፍትህ። ወላሂ በጣም በሚያሳዝን ሁኔታ እንግዲህ ወገኖቻችን እያለቁ ነው ያሉትና አላህ ነጃ ይበላቸው። ሁላችንም እንደው በየሃይማኖታችን ዱዓና ጸሎት እናደርግላቸው። አላህ ከእንደዛ አይነት ጉድ ያውጣቸው። ወላሂ በጣም ያሳዝናሉ። በጣም በሚያሳዝን መልኩ እንግዲህ ያሳዝናሉ። እኔ ምን እንደምል አላቅም። እኔ እንጃ። ብስሚላህ ወላሂ ልብ ይነካልና እንግዲህ ስቃያቸው በጣም እየበዛ ነው። እንደው ሙቀቱ ይሻላል። እሺ ሙቀቱ እንኳን ራቆታቸውን ይከላከሉ ነበረ። ነገር ግን ብርዱን እንዴት ነው የሚከላከሉት? እንኳን አይደለም ራቆታቸውን እኮ አረብ ሀገር ያላችሁ የአረብ ሀገር ብርድ እኮ ይለያል። ወላሂ ይለያል እኮ፣ እንደ ሀገራችን እኮ አይደለም። ሀገራችን እኮ በጣም ብርድ ከተባለ ሁለት ሹራብ ብንለብስ ነው፣ ወይም ከስር አንድ ቲሸርት አንድ ሹራብ ብንለብስ ነው። እንደ ሀገራችን እኮ አይደለም። እንዴት ነው የሚችሉት? ይሄንን ፔስታል የምንጠቀመው እንግዲህ ብርድ ይከላከልልናል ብለው ነበረ ያሉት። ነገር ግን ይሄንን እንግዲህ እንደ ትልቅ ነገር አድርገው ወይ ደግሞ ብርድ ልብስ ነው ብለው እንግዲህ አስበው ቀምቷቸዋል ማለት ነው። እና እባካችሁ ትልልቅ ዩቱበሮች ድምጽ ሁኗቸው። እንደው በአላህ ይሁንባችሁ፣ ክርስቲያንም ከሆናችሁ በማርያም በእግዚአብሔር እንደው ባካችሁ ባካችሁ እንደው ፍትህ ፍትህ እንበልላቸው፣ እንጩህላቸው። የእኛ ወገን ቢሆንስ፣ እህታችን ወንድማችን ቤተሰቦቻችን ቢሆኑስ፣ እንደው ሚዲያ ላይ እንኳን የሚዲያ ሰው እንኳን ባናቅ ቤት ውስጥ እንግዲህ እንዴት ነበረ የምንሆነው? አላህ ነጃ ይበላቸው። ብስሚላህ ራህማን ራሂም። ወላሂ ሁሉንም በሰላም ወደ ሀገራቸው አስገብቷቸው ከዚህ ስቃይ የሚወጡበትን ነገር አላህ ይድረስላቸው። የሞቱት ሞተዋል፣ ያሉት ደግሞ አላህ ይድረስላቸው። ከአላህ በታች ደግሞ እኛ ብንጮህላቸው ለሚመለከተው አካል፣ እኔ ለማን እንደሚጮህ ራሱ ግን ግራ ገብቶኛል። ይቅርታ አድርጉልኝ። ለማን ነው የሚጮኸው? አሁን አሁን ላይ ሳስበው ዝም ብዬ ቆይ ለማን ነው የሚጮኸው እንዴ? በቃ መንግስት እኮ ይሄንን ሚዲያ ላይ ይደርሳል። ምክንያቱም ሰይፉ ሾ ሚዲያውን አይቶታል። በቃ ትናንትና ሰርቶት በጣም ደስ ብሎኛል እኔ። ስለዚህ እባካችሁ በተቻለ መጠን እንግዲህ ሳንሰላች ለራሳችን ስንል share እናደርግን። መንግስት የለንም። እውነት መንግስት ቢኖረን ወይም እንደ ፊሊጲንና እንደ ባንግላዴሽ እንኳን ከኛ ትብለጠን፣ ባንግላዴሽ ከኛ ይብለጠን። የባንግላዴሽ እኮ መንግስት ለዜጎቻቸው ያላቸው ክብር ወላሂ ሳውዲ ላይ ምን እንደተፈጠረ እንግዲህ ታውቁታላችሁ። በባንግላዴሽ ጉዳይ ማለት ነው። የሀገሯ መንግስት መጥቶ ተከራክሮላት ነው ሴትዮዋን ለፍርድ እንድትቆም ማዳሟ ገላት። የባንግላዴሽ መንግስት ተከራክሮ ማዳሟ እንድትሞት ነው የተደረገው በሀገሯ ላይ። የእኛ ግን ግዴለሽ ናቸው። ያው እየሞቱ እያለቁ ነው እንግዲህ። እናት ሞታ ሬሳ ልጅ እየጠባ ማለት ምን ማለት እንደሆነ እንግዲህ በጣም የሚዘገንን ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እና እኛ መንግስት የለንም፣ ወላሂ መንግስት የለንም። ለአላህ እንጩህ። በቃ ሁላችንም ድምፅ እንድንሆንላቸው አላህ እንዲረዳቸው ሁላችንም በየሃይማኖታችን ዱዓና ጸሎት እናደርግላቸው፣ ለፈጣሪያችን እንጩህላቸው ነው የምለው። ሌላ ምንም አልልም።